እንኳን ደህና መጣችሁ። መንፈሳዊነት ምንድን ነው? ይህም ማወቅ ላይ ይጠቅመናል እና መንፈሳዊነት ያልሆነውን ነገር ነው ያለን ሶስቱን። መንፈሳዊነት የሁሉ ነገር መፍትሄ ነው። ምክንያቱም የሚታየው የመጣው ከማይታየው ነው። የማይታየው ዓለም ማለት መንፈሳዊ ዓለም ማለት ነው፣ ወይም ረቂቁ ዓለም ማለት ነው። መንፈሳዊነት ሲባል ብዙ ጊዜ ሰዎች በጭንቅላታቸው ወዲያው የሚመጣላቸው ነገር ሃይማኖት ነው። ሃይማኖት መጥፎ አይደለም፣ ግን መንፈሳዊነት እና ሃይማኖታዊነት ይለያያል። በዚህ ቻናል ላይ የነገሮችን አሰራራቸውን function ኑ ነው የምናየው እና ተካብዶ የሚታሰበውን ነገር ቀለል በተን አድርገን ማንም ሰው ሰምቶት ሊገባው በሚችለው መልኩ ለማቅረብ ነው የምንሞክረው። ምክንያቱም አብረን እንድናድግ። መንፈሳዊነት ሲባል የሆነ በቃ ጭንቅ ክብድ አድርገን አናስበው። መንፈሳዊነት ማለት ትኩረታችን ቁሳዊው ነገር ላይ፣ የሚታየው ነገር ላይ ሳይሆን በማይታየው ዓለም ውስጥ ባለው አሰራር ላይ የተጠመደ፣ እዛ የተነሳ የምንንቀሳቀስ ከሆነ መንፈሳዊያን ነን። ለምንድነው የሚጠቅመን? በህይወታችን አለቃ ሆነን መኖር እንድንችል፣ ይሄ የተቆጣጠረንን፣ ትኩረታችንን ይዞ ወጥሮ ይዞ የሚያስጨንቀንን፣ የጭንቀታችን የስቃያችን ምንጭ የሆነውን የስጋ ምኞት መቆጣጠር የምንችለው መንፈስን በስጋ ላይ ስናሰለጥን ነው። መንፈስን በስጋ ላይ ማሰልጠን የሚባለውን ሀሳብ ከሃይማኖታዊ አስተሳሰብ የምናስበው ከሆነ የሆነ በቃ ውይ በስመ አብ ቅዱስ መሆን አለብኝ፣ ጥፍር ቀለም ራሱ አልቀባም መንፈስ እንዲሰለጥን ምናምን ብለን መጨናነቅ ማለት እንደዛ ማለት አይደለም። ፈታ ብለን መኖር እንችላለን፣ ግን attach ሳንሆን ማለት ነው። እሺ እንደዛ ከሆነ መንፈሳዊ መመሪያ የሚባለው ነገር ምንድን ነው? ከየት ነው የሚመጣው ሲባል ከውስጣችን ነው የሚመጣው። አሁን ከሰማይ ነው የሚመጣው ብሎ ደስ የሚለው ሰው ሊኖር ይችላል። ሰማይ ቦታ አይደለም። ሰማይ የከፍታ፣ የርቀት፣ የጥልቀት፣ የምጥቀት ምልክት ነው። ስለዚህ በውስጣችን ያለ ሰማይ፣ በውስጣችን ያለ ጥልቀት፣ ምጥቀት፣ ርቀት አለ። በውስጣችን ያለ መንፈስ አለ። የሰው ትኩረቱ ውስጣዊ ወደ ሆነው፣ በውስጥ ወዳለው የህይወት ምንጭ ወደ ሆነው፣ እንደ እምነታችሁ ሃይማኖት ካላችሁ እንደ ሃይማኖታችሁ፣ atheist ም ከሆናችሁ እንደ መረዳታችሁ፣ የሚታየውን የሚያንቀሳቅሰው በውስጥ ያለው ኃይል እሱ ላይ ትኩረታችን እዛ ላይ ሲሆን ከዛ ተነስተን መኖር ስንጀምር መንፈሳዊያን ነን። ከትኩረታችን አንጻር የህይወት ኃይላችን ስለሚንቀሳቀስ የምንኖረው ህይወት በጠቅላላ ከዛ powerful position የመጣ መሆን ይጀምራል። በአለቅነት መኖር እንጀምራለን። በኃይልና በብቃት መንቀሳቀስ መቻል ነው። እንደዚህ ሲባል ሙታን ማስነሳት፣ በቃ መብረር ምናምን አይደለም። የሰው ልጅ የማሰብ ብቃት አለው። The power of imagination፣ የሌለውን እንዳለ አድርገን የማየት ብቃታችን ያ የመለኮት ብቃት ነው። የመፍጠር ብቃት አለን። የመፍጠር ብቃት ስላለን ይሄ ስጋዊውን ማቴሪያላዊውን ዓለም ፈጥረን ውስጡ ገብተን የተቆለፍነው ለዛ ነው። በራሳችን ፍቃድ ማለት ነው። ከኔና ደግሞ sensual perceptual የሆነ ልምምድ መፍጠር ፈለገ የሰው ልጅና sense perception የሚባለው realm ውስጥ ተቆለፍን፣ ገባን፣ ግድግዳ ገባ። መንፈስ በሆኑ ማንነት መሀል ምን ገባ? የሆነ ግድግዳ ገባ። ያ ግድግዳው ምን ይባላል? ነፍስ ይባላል፣ አይምሮ ይባላል፣ አስተሳሰብ ይባላል። Illusion ውስጥ ስለገባ የሰው ልጅ ምን አደረገ? እውነት የሚመስል እውነት ያልሆነ፣ real የሚመስል real ያልሆነ ስጋዊ ዓለም ፈጠረ። ይሄ የምናየው ስጋችን እስር ቤት ነው። ምን አይነት እስር ቤት ከተባለ mathematics በኬሚስትሪ፣ በኬሚካል፣ በብርሃን፣ በኤሌክትሮን ምናምን ተቀምሞ calculate ተደርጎ የተሰራ፣ የሚተነፍስ፣ የሚንቀሳቀስ፣ የሚያስብ፣ የራሱ ኮምፒውተር በውስጡ brain አንጎል የሚባል የተገጠመበት እስር ቤት ነው። ይህ ማለት በቃ ስጋን እንበድለው፣ እንጨቁነው፣ ስጋ የሚያስፈልገውን አናረግ ምናምን ማለት እሱ ራሱ ሌላ illusion ነው። እንደዛ በማድረግ የምናመጣው መፍትሄ የለም። ግን ማጥናት አለብን፣ አሰራሩን ማወቅ አለብን። The only way ነፃ የምንወጣው በእውቀት ነው። ስናቅ ወደ ነፃነት ዓለም እንገባለን። ልክ ልጆች በተለይ teenager ኦች በተለይ በዚህ ዘመን ለምሳሌ meta world ውስጥ ይገባሉ። መነጽሩን አድርገው game እየተጫወቱ ከሆነ ብትጠሯቸው ሁላ ነው የማይሰሙት። በሂደት reality እና fake የሆነው ዓለም ይዘባረቅባቸው ሁላ ይችላል እና addicted ይሆናሉ። ከዛ በ brain ኣቸው ራሱ ፕሮግራም ሊሆን ይችላል። በቃ በ game ዓለም ውስጥ የጠፉ ናቸው። እና የሰው ልጅም እንደዛ ነው የሆነው። መንፈስ ነን፣ ገደብ ምናምን የሌለን እና ተገደብን፣ ራሳችንን ገደብነው። መንፈሳዊነት ይህንን ብቃታችንን ማወቅን የምናደርገው ነፍሳችንን በማሰልጠን ነው። ውስጣችን ያለውን መለኮታዊ ማንነት recognize ማድረግ ስንጀምር መለኮታዊ ባህሪያችን መገለጥ ይጀምራል።
የ Jesus Christ ዋናው ትምህርቱ መለኮትና ሰው ታርቋል ነው። እኔ ግንድ ነኝ፣ እናንተ ቅርንጫፍ ናችሁ፣ እግዚአብሔር በእናንተ ይኖራል ምናምን ነው።
በሌላ አባባል ሰው ስለ ራሱ ያለውን ግምት፣ ራሱ ያለውን አስተሳሰብ፣ የሰዎችን ስነ ልቦናና ስነ
የሚቀይር ከፍተኛ የሆነ ስራ ነበር የሚሰራው። ታላቁ ፈጣሪ
አባታችሁ ነው ብሎ ማስተማር ማለት በጣም በጣም መልካም የሆነ ስነ ልቦና የሚቀርጽ ትምህርት ነው።
ለዚህ ነው ከዛው ማህበረሰብ ወጥቶ ከባህላቸው፣ ከሃይማኖታቸው፣ ከመጽሐፋቸው፣ ከጥቅሳቸው፣ ከ expectation ኣቸው ውጪ ነው ሲያደርግ የነበረው። የአባቴን ስራ ነው የምሰራው፣ አብ ያለኝን ነው ማደርገው ይል ነበር። ስለዚህ ሊግባቡ አልቻሉ። እነዛ ሃይማኖተኞች ናቸው፣ እሱ ግን መንፈሳዊ ነው። እነሱ ሃይማኖትን፣ ልምድን፣ ባህልን፣ ምናምን፣ መጽሐፍን፣ ጥቅስ ምናምን ይጠቃቅሳሉ። እሱ ግን ከመንፈስ ውስጥ ህይወትን ያወራል፣ ህይወትን ያፈሳል፣ ፍቅርን፣ ይቅርታን ምናምንን ያመጣል። የኢየሱስ ዋናው ትምህርቱ ሰዎችን ወደ ውስጥ መመለስ ነበረ። የእግዚአብሔር መንግስት በመካከላችሁ ናችሁ ይላቸዋል። ግን አልተቀበሉትም። ለምን? ሃይማኖተኞች ናቸው እነሱ። እኛ አስተማሪያችን ሙሴ ነው ይሉታል ሲፈልጉ፣ እኛ አባታችን አብርሃም ነው ሲሉት እሱ ምንድን ነው የሚላቸው? እናንተ የአባታችሁን የዲያብሎስን ስራ ትሰራላችሁ ይላቸዋል። ስለዚህ በጥቅስ ጋጋታ፣ በሃይማኖት ጨዋታ መንፈሳዊነት አይገኝም።
ለማጠቃለል ሰው በተፈጥሮ መንፈስ ነው። እውነተኛ ተፈጥሯችን መንፈሳዊ ነው። መንፈሳዊነት ማለት ከውስጣዊው ማንነት ጋር የታረቀ ህይወት ኑሮ ሲኖረን ማለት ነው። ከራስ ጋር የታረቀ ህይወት አኗኗር ሲባል ምን ማለት ነው? የመጀመሪያው ራስን መቀበል ነው። ኃይልና ብቃት የተሰጠን የመለኮት ባህሪ ተካፋዮች እንደሆንን መቀበል አለብን። ለዚህ ነው ፈጣሪ ምነው ዝም አለ ምናምን ብለን የምናለቃቅሰው። ምክንያቱም ሰጠንን የመፍጠር ብቃታችንን፣ ኃይላችንን እየኖርነው ያለውን ኑሮ እየፈጠርንበት ስላለ ነው።
ውስጣችን ላይ ማተኮር ስንለማመድ፣ የነገሮችን ረቂቁን ክፍላቸውን ማየት ስንጀምር፣ አንደኛ በተጽዕኖ ስር በቀላሉ የምንወድቅ አንሆንም። ሁለተኛ ሁኔታዎች እንደገፉን ሳይሆን ራሳችን በምንፈልገው መልኩ መቅረጽ እንችላለን። Quantum mechanics በሚሉት የፊዚክስ ጥናት ዘርፍ ነገሮች በጠቅላላ በማይክሮስኮፕ ስናያቸው ምንም ቁስ ጠጣር ነገር እንደሌለ፣ ሁሉ ነገር ተንቀሳቃሽ energy እንደሆነ የነገሩን ያሉት መንፈሳዊ ሳይንቲስቶችና ጠበብቶች ይህንን ከድሮ ከጥንት ጀምሮ የሚያውቁትና ሲያስተምሩት የነበረ ነገር ነው። ሌላው መንፈሳዊነት ማለት ሃይማኖተኝነት ማለት አይደለም። የኢየሱስን ምሳሌ የወሰድነው ለዛ ነው። የስህተት አስተማሪ ብለው በሕጋቸው ፈርደውበት የሰቀሉት ሰዎች ከማንም በላይ ሃይማኖተኞች ናቸው። ባህል፣ ወግ በማጥበቅ፣ ጥቅስ በመጥቀስ፣ የሃይማኖት መጽሐፍ በማወቅ አንደኞች ናቸው። ግን መንፈሳዊያን አልነበሩም። የሁሉ አባት የሆነውን የፈጣሪን መልእክት እየሰሙ አልነበረም።
ይህ ማለት መንፈሳዊ ለመሆን ሃይማኖት አያስፈልግም፣ ሃይማኖት መተው አለብን ምናምን ማለት አይደለም።
ሃይማኖት በራሱ መጥፎ አይደለም። ስለዚህ እነዚህን ሶስቱን ነገሮች እንደዚህ ጠቅለል አድርገን እናየዋለን እና በመንፈሳዊ ሕይወት እየበለጸግን ለመሄድ የሆነ በቃ መጋጋጥ ያለብን የምንወጣው የምንወርደው ነገር የለም። የጸጋ መንገድ ነው፣ የሆነው ነገር ነው። የ realm shift፣ የአስተሳሰብ shift ማድረግ ብቻ ነው። የአስተሳሰብ shift ለማድረግ ግን እውቀት ያስፈልጋል፣ ትምህርት ያስፈልጋል። ለዛ ነው ይሄንን መስማት ያስፈለገን።
አንጎላችንን ትኩረታችንን ለማሰልጠን ለመቆጣጠር የሚጠቅመን የተለያየ መንፈሳዊ ቴክኖሎጂ አለ።
አንደኛው meditation ነው፣ የጥሞና ህይወት መለማመድ። የተለያየ የጥሞና አይነቶች አሉ። የመጀመሪያው ጀማሪዎች ስንሆን በቀን በትንሹ 20 ደቂቃ፣ ጠዋት 10 ደቂቃ፣ ማታ 10 ደቂቃ ጸጥ ብለን ራሳችንን የምናዳምጥበት ልምምድ እንጀምር። በዚህ ቻናል ላይ በተለያየ ርዕስ guided meditation ይለቀቃል። አብረን meditate እንድናደርግ ተጋብዛችኋል። ለዛሬ እዚህ ጋር አበቃለሁ። በያላችሁበት ሰላማችሁ ይብዛ።